سناء تروي حديثا مريقا وضياء.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢነ ለዚነ ከፈሩ እነዚያ የካዱት ይላል። ያው ሐቅን እያወቁ የደበቁ ማለት ነው። ወማቱ ወሁም ኩፋር እና እነሱ በዛው በክህደታቸው ላይ ያሉ ፍንክች ሳይሉ በዛው ላይ የሞቱና ተዱንያ የተሰናበቱ ፈለን ዩቅበለ ሚን አሐዲሂም ሚልኡል አርዲ ዘሃባ እንዲህ አይነቶቹን ልግመኞች አላህ Subhanahu Wa Ta'ala በምንም መልኩ ተውባ አደረግን ቢሉም እንኳን አይቀበላቸውም ይላል። እስከመጨረሻ ድረስ በዛ በኩፍር ገፍተው ሄደው ልክ ጣረሞት ላይ ከገቡ በኋላ ኬላው ላይ ሲደርሱ አመን የሚል እንኳን መግለጫ ቢሰጡም ነው የሚለው ፈለን ዩቅበለ ሚን አሐዲሂም ሚልኡል አርዲ ዘሃባ እንኳን በነፃ ቀርቶ በመሬት ሙሉ ከመሬት እስከ ሰማይ የሞላ ወርቅ ጥሬ ወርቅ ቤዛ ከፍለን እንለቀቅ ቢሉ እንኳን አንለቃቸውም ይላል አላህ Subhanahu Wa Ta'ala። እንግዲህ እኛ በምናቀው ቋንቋ እያናገረን ነው ማለት ነው። ገንዘብ ነው እኛ ትልቅ ነገር የሚመስለን አይደለም። ገንዘብ ያለው በሰማይ መንገድ ያለው ይባላል። ገንዘብ ካለው ሁሉ ነገር ይደረጋል አይምሰልህ። ይሄ እናንተ ዘንድ ነው፣ እኔ ዘንዳ ግን ይሄ አይሰራም ለማለት ነው። እና ገንዘብ እንግዲህ በሺ በሚሊዮን የሚቆጠሩ ገንዘቦች ሳይሆን በአለም የተሰፈረ ገንዘብ እንኳን አምጥተህ ያን ሁሉ ከፍሌ ልልቀቅ እንኳን ብትል በአጋጣሚ የዚህ አይነት ባለጸጋ ብትሆንና ያን ሁሉ ንብረቴን ከፍሌ ተጀሃነም ነፃ ልለቀቅ ብሎ ቢጠይቅ እንኳን ተቀባይነት የለውም ይላል አላህ Subhanahu Wa Ta'ala። ሚልኡል አርድ ذهبا እንግዲህ ዶላር አይደለም፣ ብር አይደለም፣ ጁነይህ አይደለም፣ ذهب ጥሬ ወርቅ። ወርቅ በአሁኑ ጊዜ ምን ያህል እንደተወደደ ታውቃላችሁ። እና በመሬት ሙሉ እንግዲህ አንድ ኩንታል ወይም የኔ ቶን አይደለም የሚለው በመሬት ሙሉ መሬት የሚሞላው ስንት ቶን ነው? ሱብሃንአላህ። ያን ያህል ወርቅ ቢኖርህ ፈርዶን ሊኖረውም አይችልም አንድ ሰው። በመሬት ሙሉ ወርቅ ይኖረዋል አንድ ሰው? እንኳን ለአንድ ሰው ለመላው ህዝቦች በመሬት ሙሉ ወርቅ የላቸውም። ከየት ያመጡታል? ያን ያህል ኑሮህ እንኳን በዛ ክፍያ ልለቀቅ ብትል ነው የሚለው። ወለው ይፍተዳ ቢሂ መጀመሪያ ምስዋት ሶደቃ በመሬት የሞላ ወርቅ ኑሮ ያን ሁሉ ሶደቃ ምስዋት ከፍለህ ልትለቀቅ ብትሞክር ወይም ደግሞ በቀጥታ ለባለስልጣኑ ሰጥተህ በጉቦ መልክ ማለት ነው ልትደራደር ብታስብ ተቀባይነት የለህም ይላል አላህ Subhanahu Wa Ta'ala። ለምን መጀመሪያ ወርቅ ምንድነው እኔ ዘንዳ? ወርቅ ማለት ድንጋይ ነው፣ እኔ የፈጠርኩት ድንጋይ ነው፣ እናንተ ዘንድ ነው እንጂ ያው ልዩ ዋጋ ያለው ያደረጋችሁት ከሌላው ከፉንጓሉ ከድንጋዩ የተሻለ አይደለም። አላህ መሬትን ሲፈጥር አብሮ የፈጠረው ተራ ነገር ነው ማለት ነው። አላህ ዘንዳ ዋጋ የለውም። ቢኖረውም ደግሞ ያው ተውሂድን ሊገዛ አይችልም በምድር ውስጥ ያለ ወርቅ በሙሉ። ሱብሃንአላህ ተውሂድ ምን ያህል ከባድ መሆኑን ነው የሚያሳይህ ማለት ነው። በምድር የሞላ ወርቅ ቢኖርህ አንድ ሰው ግን ላኢላሃ ኢለላህን ከልቡ አጥርቶ የተቀበለ ሰው ቢኖር የዚህ ሰውዬ ኢማን ትበልጣለች ከዚህ ሁሉ ወርቅ ይላል። ለምን ተጀሃነም ታድነዋለችና። እና ፊዳ ቢዛ ከፍላለሁና በዛ ሳቢያ ለቀቃለሁ ብሎ ቢያስብ አይለቀቅም ይላል። ኡላኢከ ለሁም አዛቡን አሊም። ታዲያ እንዲህ አይነቶቹ ሰዎች መጨረሻቸውና ጣፈንታቸው ምን ይሆናል ታልክ አሳማሚና አንገብጋቢ የሆነው ቅጣት ለነሱ ተመድቦላቸዋል። ወማ ለሁም ሚን ናሲሪን ከዛ የከፋ ቅጣት ደግሞ የሚያድናቸውና የሚገላግላቸውም አይኖርም። ማን ነው የሚገላግለው እኔ የፈረድኩበትን ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ ተውሂድ የሚባለው ነገር እንደቀላል ማየት እንደሌለብን በሚገባን ቋንቋ ይነግረናል። ተውሂድ ሰንካላ ከሆነ በምንም መልክ ያው ተጀሃነም የምታመልጥበት ምክንያት የለም። በምድር ሙሉ ወርቅ እንኳን ኑሮ ያንን ሁሉ ሰደቃ ብታደርግ ወይም ደግሞ ያን ሁሉ ቤዛ ከፍዬ ለቀቃለሁ ብለህ ብትሞክር እንኳን ተቀባይነት የለህም። እንደገና ደግሞ ያለ ኃይልህንና ጉልበትህን ወገንህን አስተባብረህ ከዛ ባካችሁን ቶሎ አውጡኝ ብትላቸው ሊያወጡ የሚችሉ ኃይሎች የሉም። ሹፋዓ ማለት ነው ሽማግሌ ገላጋይ የሚባል ነገር የለም። በዚህ ጉዳይ ድርድር የለንም ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ ሸፋዓም ቢሆን ተኩፍርና ተሽርክ መለስ በሆኑ ወንጀሎች እንጂ በዚህ ወንጀል የተወነጀለን ሰው ማንም ሸፊዕ አባትህ ነብይ ቢሆን ወይም ልጅህ ረሱል ቢሆን ሊያድንህ አይችልም። ይሄ ቢሆን ኑሮ ኑህ ልጃቸውን ኢብራሂም አባታቸውን ያድኑ ነበረ ማለት ነው። የለም እዚህ ላይ ነጥብ ድርድር የለም እያለ ነው። ምናሲሪን ማንም ተባባሪና ረዳቶችም ሊረዱና ሊያስተባብሩ አይችሉም በማለት ተስፋ አስቆርጣል ማለት ነው። ስለዚህ እንግዲህ በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala የማያዳግም የሆነ ግልጽ አቋም ነው የያዘው። በኩፍርና በሽርክ ተወነጀለ አንድ ሰው በህይወቱ በጤንነቱ እያለ መመለስ ከቻለ ማሻአላህ ነው ታደለ። ካልሆነ ግን ታለፈ በዚቹ ላይ አለቀለት ነው የሚለው። እና እዚህ ላይ ነብዩ አለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ ከዚህ ጋር አያይዘው ማለት ነው። የውመል ቂያማ ሲሆን ሰዎችን ይቀሰቅሳቸዋል። ሁላቸውም በየአቋማቸውና በየእምነታቸው ያሰልፋቸውና ለናሙና ሁለት ሰዎችን ያናግራል ይላል። ተአለል ኸይሩ ተአለ ሶላህ አንዱን ሰው ወደ ጀነት ወስዶ ያስገባውና አንዱን እንዴት አየኸው አገርህን፣ ሽልማትህን፣ ውጤትህን እንዴት አየኸው ይለዋል። ማሻአላህ ያ ረብ እኔ ወላሂ ይሄን ያህል አገኛለሁ ብዬ አላሰብኩም ነበረ። ምንም ያንተ ረህማ ሰፊ ቢሆንም ተስፋ ብጥልብህም መቼም ይሄን ያህል ትሰጠኛለህ ብዬ እንኳን አላሰብኩም ነበር፣ ካሰብኩት ከከሰብኩት በላይ ነው ብሎ መልስ ይሰጣል ማለት ነው። እሺ አሁንስ ተጨማሪ ነገር ትፈልጋለህ ቅር የሚልህ ነገር ሲለው ያስብና አዎን ይላል። እኔ ተሱ በላይ የሆኑትን ባለደረጃዎች አየ፣ ሹሃዳዎችን አየ፣ ለአላህ ብለው የተሰውትን ሰዎች አላህ እነሱ የሰጣቸው ከሱ ጋራ ሲታይ የሱ ዝግባ የሚባል አይደለም። ያ አስቀናውና ምን አለ፣ እኔ የምጠይቅህን ነገርማ የምትቀበለኝ ከሆነ ወደ ዱንያ እንደገና መልሰኝና አለ። ዱንያ መጥፋቷን አልሰማም ምስኪን የለችም እሱ። ወደ ዱንያ መልሰኝና ከካፊሮች ካንተ ጠላቶች ጋር ተፋልሜ መሞት እፈልጋለሁ ፊ ሰቢልላህ አለ። ሸሂድ ሊሆን ማለት ነው። አንዴ ብቻ አይደለም አለ፣ አሽረ መራት 10 ጊዜ መመለስ እድል ትሰጠኛለህ፣ 10 ጊዜ ፊ ሰቢልላህ እሰዋለሁኝ፣ ይሄ ነው ፍላጎቴ ይላል ማለት ነው። አይ ይሄማ አይፈቀድም ይላል። ምክንያቱም ዱንያ የለችም ካፊርም የለም በምድር ላይ አሁን ይሄ የምትጠይቀው ነገር አይደለም። ደረጃ መጨመር ከፈለክ እጨምርልሃለሁ፣ የምፈልገውን ዝም ብለህ መጃን እንሰጥሃለሁ፣ ወደዛ መመለስማ አይቻልም ይለዋል ማለት ነው። ከዛ በአንጻሩ የሙጅሪሞቹን ደግሞ አንድ ያነሳና ጀሃነም ውስጥ ያስቀምጠዋል ማለት ነው። እና እንዴት አየኸው ቦታህን ይለዋል። አረ እኔ ቦታ በጣም የከፋ ነው ይላል። እሺ ከዚህ ነገር ለመውጣት አሁን አንተ በምድር ሙሉ ወርቅ ቢኖርህ ጥሬ ወርቅ ያን ነገር ከፍለህ መለቀቅ ደስ ይልሃል ይለዋል። ሊደረግልኝ ነው ብሎ በደስታ አረ በጣም እንጂ ደስ ይለኛል አለ። የጀሃነም ክፋት ማለት ነው። በዱንያ ግን ያ ሁሉ ኩፍር፣ ያ ሁሉ ዒናድ፣ ያ ሁሉ ለምን ተብሎ ነው? ለገንዘብ ተብሎ አይደለም፣ ለኑሮ ተብሎ እኮ ነው ዓለምን የሚያምሱት የሚጨፈጭፉት። ለስልጣን ነው ወይ ለሀብት ነው ወይ ለእንትን ነው። እና ያ በምድር የሞላ ወርቅ ገና ኑሮት የለውም እኮ እሱም ብሰጥህ ጨክነህ ያን ሁሉ ቤዛ ትከፍላለህ ይለዋል። በጣም ደስ እያለኝ ነው እንጂ አለ። ጊዜ ከደብት ይለዋል። ውሸታም ነህ አንተ፣ አሁንም እኮ ውሸት አለቀቀህም። እና በዱንያ በጣም ከዚህ የቀለለ ቀላል ኢሚንት ዝግባ የማይባል ነገር እድሜ ልክህን ስለምንህ ሳባብልህ እምቢ ብለኸኝ አልቀረህም ይለዋል። ምንድነው እሱ ስታባብለኝ እምቢ ብዬ የቀረሁት ሲለው طلبت منك الا تشرك بي شيئا فابيت الا الشرك እና ከሁሉም በፊት አደራህን በእኔ እንዳታጋራ በእኔ እንዳታጋራ እያልኩኝ ደጋግሜ ሳስጠነቅቅህ እኔ ደግሞ ካላጋራሁ በስተቀር ካልከፈርኩ በስተቀር ብለህ ሙጭኝ ብለህ አይደለም እንደ የመጣኸው? እሺ በእኔ ሳታጋራ ብትቀር ሳተክፍር ብትቀር ምን ስሙኒ እኮ አያስከፍልህም ነበረ። ያ ነገር ምንድነው የሚያስገድድህ ሽርክ ተሸክሜ ካልመጣሁ ያልከው? ያንን ነገር ቀላሉን ነገር ምንም የማይከልፍህን ነገር እምቢ ብለኸኝ ኑረህ ዛሬ ግን በመሬት ሙሉ የሆነ ወርቅ ሰጥቼ ለቀቃለሁ ትለኛለህ፣ ያ ከዛብ ይለዋል። خلاص ላ ጀሃነም ቀጥል፣ ካሁን በኋላ አንተ የመውጣት እድል የለህም በማለት መልስ ይሰጠዋል ይላሉ ማለት ነው። እና አሁንም እንግዲህ የኩፍርና የሽርክ መዘዝ ምን ያህል ከባድ እንደሆነና የተውሂድ ዋጋ ዱንያ በሙሉ ሊገዛት እንደማትችል ገለጸ ሐዲሱም ራሱ በተመሳሳይ መልኩ ማለት ነው። ይህም እንግዲህ ተውሂዳችንን ሁልጊዜ መዳሰስና ጉድለትና ድክመት ካለው ማረቅ ማስተካከል ግድ ይለናል ማለት ነው። እና አንድ ሰው ተውሂዱ ጤናማ ከሆነ ሰው እንደመሆኑ ዋጅባት ሊያጓድል ይችላል፣ ሙሐረማት ሊሰራ ይችላል። ግን ያቺ ከጌታ ጋር ያለችው ሰንሰለት ጤናማ ከሆነች የመዳን ተስፋ አለው ማለት ነው። እሷ ከተበጠሰች ግን በሽርክ እየተጨማለክ እንደገና 80 ዓመት ልትሰግድ ትችላለህ፣ 90 ዓመት ረመዳን ልትጾም ትችላለህ፣ 40 ዓመት ሐጅ ልታረግ ትችላለህ። ግን ያ ሁሉ መሰረታዊ ነው የሚሆነው ማለት ነው። እና መጀመሪያ የአቂዳ ጉዳይ ነው የሚያሳስበውና የሚያስጨንቀው። እሱ ካለ ሌላው ሁሉ አላህ Subhanahu Wa Ta'ala ምን ችግር አለው? ጨርሶ ነፃ ሊለቅህ ይችላል፣ ጭራሽ ሳትቀጣ። ተተቀጣም ደግሞ 10 ዓመት 100 ዓመትም 1000 ዓመትም ሚሊዮን ዓመትም ተቀጣ፣ ዙሮ ዙሮ ያቺ ተውሂድ ካለች ኢነላህ ላ ዩዲዑ አጅረ መን አሕሰነ አመላ፣ ዙሮ ዙሮ የመመለሻ እድል ነጥብ አለች ማለት ነው። እሷ አደጋ ላይ ከወደቀች ግን አለቀልህ። ሌላው ሁሉ የ80 የ90 ዓመት ኢባዳ ምንም ሊጠቅምህ እንደማይችል ነው የሚለው። ወማ ለሁም ሚን ናሲሪን እና ከዚህ አይነት አደጋ የሚያድናቸውና የሚተባበራቸው የሚያወጣቸውም ወገን ዘመድ አያገኙም በማለት በማንኛውም መልኩ ተስፋ እንደሌላቸው ያረጋግጣል ማለት ነው። ይህን እንግዲህ ካወቅ መጀመሪያ አሁን ተውሂድህን ማስተካከል፣ ድክመትህን ማረም፣ ተመጥፎ ልማድህ መላቀቅ አለብህ። ሁልጊዜ የመጥፎ ልማድ ሰለባ ነው። በይሉንታ በልማድ ነገሌ ሲያረጉት ነገሌ የበለጠ ሰው አለ ወይ ትልቅ ሰው አለ እያልክ ነው ራስህን የምታታልለው። የአላህ ብርሃን ቁጭ ብሏል ፊትህ። ተውሂድና ሽርክ መመዘን ያለበት በቁርአን ብቻ ነው። ገሌ አባቴ አጎቴ የምትለው ነገር ፋይዳ የለውም። ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት ወለኩም ማ ከሰብቱም። እነዛ ጥሩ ከሆኑም ጥሩነታቸው ለራሳቸው፣ ስተተኛም ከሆኑም ተጠያቂነታቸው ለራሳቸው። አንተ በሌሎቹ አትጠየቅም። አንተ ግን አቋምክን ማረቅና ማስተካከል የምትችለው ቢኪታቢላህ እንጂ በሸገሌ ባብዶዬ በሸየው አይደለም ማለት ነው። እና ተመጥፎ ልማድ መውጣት አለብን። ከይሉንታ ከባህል መውጣት አለብን። ይሄ የነፍስ ጉዳይ ነውና ራስ የማዳን ጉዳይ ስለሆነ ማለት ነው። ስለዚህ እንዴት ነው ነፍስህን የምታድነው? ቢርን በመከሰብ ነው። ኸይር ነገርን በማበርከት ተሸር በመራቅ ነው። ሸርን መጀመሪያ መጥፎ ነገር እንዳይደርስብህ መጠንቀቅ ከቻልክ ማሻአላህ አንተ እድለኛ ነህ፣ የመላእክታ ቢጤ ነህ ማለት ነው። ግን ሰው ነህና ምንም ብትጠነቀቅ ጥፋት አይጠፋም ከሰው ዘንዳ። ያ ከሆነ ደግሞ ተውባ አለ፣ አላህ የሰጠህ እድል ማለት ነው። በዛ በተውባ እያጸዳህ ላቢስ እያደረክ ትጓዛለህ። እና ቢር ነው ለሰው ልጅ መዳኛውና ለን ተናሉል ቢረ ይልሃል። መጃሚዕ አልኸይር ማለት ነው። በርካታ የሆነ መልካም ስራ ያስፈልግሃል ስንቅ እና አስተማማኝ የሆነ በርካታ መልካም ስራ የሚያኮራ አለኝታ ያለው ነገር ልታገኙ አትችሉም። ሐታ ቱንፊቁ ማ ቱሂቡን የምትወዱትን ነገር እስከምትቸሩና እስከምትለግሱ ድረስ ይላል። እንግዲህ ሰዎች መዳኛቸው ተቅዋና ቢር ነው። ተመጥፎ ነገር አላህ ከከለከለውና ከጠላው መራቅ መጠንቀቅ፣ እንደገና አላህ ከወደደው መልካም ኸይራት ማበርከት፣ ይሄ ቢር ይባላል ማለት ነው። ይህንን አጠቃላይ የሆነ ለጥሩ ውጤት የሚያበቃ ጉዞ ሊሳካ አይችልም ሐታ ቱንፊቁ ማ ቱሂቡን የምትወዱትን እስከምታወጡ ድረስ ይላል። ሰዎች ጽድቅ ከፈለጉ አላህ በቀላሉ እንዲምራቸው ከፈለጉ እነሱ ሩህሩህ መሆን አለባቸው። ራስ ወዳድ ስግብግቦች መሆንን ትተው ለሌላ ለተቸገሩና ለተጎዱ ወገኖቻቸው የሚወዱትን ገንዘባቸውን ይቅርብን ብለው ራሳቸውን አሸንፈው መስዋዕት መክፈል አለባቸው። ያኔ ነው አላህ የሚራራላቸውና የሚያድናቸው ይላል ማለት ነው። ስለዚህ መዳን ትፈልጋለህ፣ ከኔ መቀራረብ ትፈልጋለህ? አዎ፣ የምትፈልገውን ነገር መስዋዕት ክፈል። ለኔ ብለህ በጣም የምትንገበገብላትና የምሳሳትን ነገር ለአላህ አውጣት፣ ያኔ እኔ ደግሞ ጥሩ ዋጋ እሰጥሃለሁ ይላል ማለት ነው። ወማ ቱንፊቁ ሚን ሸይ ተማንኛውም ነገር ደግሞ ከንብረታችሁም ሆነ ከእውቀት ከገንዘባችሁ የምታወጡት ነገር የለም ለኔ ብላችሁ ፈኢነላህ ቢሂ ዓሊም አላህ የምታወጡትን ነገር በጠንቅቆ የሚያቅ ቢሆን እንጂ ለአላህ ብላችሁ የምትከፍሏት ነገር ለምን እንደከፈልካት ለማን እንደሰጠሃት ምን እንደፈለክባት አውቃለሁኝ። አንተ በአግባቡ መሰጠት ያለበትን ነገር ከሰጠህ እኔ ደግሞ ተገቢ ዋጋና ወረታህን እንደምከፍልህ አትጠራጠር ይላል ማለት ነው። ስለዚህ ራስን ማቸነፍ ያስፈልጋል። ሁል ጊዜ እኔ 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 የሚል ነገር ነው ሰዎችን ለጥፋት የሚዳርገው ማለት ነው። እና ጀራኢም የሚሰሩ ሰዎች ሁሉ በሙሉ ራስ ወዳድ ናቸው፣ ግን ሳያውቁ የራሳቸው ጥላት ናቸው። ለጊዜው ራሳቸውን ለመጥቀም ነው የሚሯሯጡት፣ ግን በዘለቄታ ውጤቱ ራሳቸውን ያወድማሉ ማለት ነው። ጎበዞች ግን አላህ የመረጣቸው ምን ያደርጋሉ? ራሳቸው የመውደድ ትተው ተራሳቸው እንዳውም ለሌሎች ጥቅም ነው የሚያስቡት ማለት ነው። እና አላህ እንዲወደኝ የተራበ አንጀት እንዴት ላንሳ፣ ደካማን እንዴት ልደግፍ፣ ኸይርን እንዴት ላስተምር የሚለውን ነገር ቅድሚያ ይሰጣሉ ማለት ነው። ይህንን ካደረጉ አላህ Subhanahu Wa Ta'ala እናንተ በደካማ አቅማችሁ ምስኪን ሰው ሆናችሁ እናንተ የራሳችሁን ፍላጎት ቸል ብላችሁ የኔን ፍላጎት እኔን ለማስደሰት እስከጣራችሁ ድረስ እኔም ደግሞ አስደሳችና አመርቂ የሆነ ውጤት እንደምሰጣችሁ አውቅላችኋለሁ፣ አይዟችሁ በማለት ያበስራል ማለት ነው። ይህንን በሚሰሙ ጊዜ ሱሐበተል ኪራም ሰባቅ ናቸውና ወሳቢቁን አሳቢቁን እንዳለው አቡ ጦልሃ የተባሉት ታላቁ ሰሃቢ ይህንን አያት እንደወረደ ወዲያው ይሰማሉ ማለት ነው። በሚሰሙ ጊዜ መጡ ከነብዩ ዘንዳ፣ ያ ረሱላህ አሏቸው፣ ኢኒ አስማዑ ረቢ አለ፣ እኔ ጌታዬ የሰጠውን መግለጫ ሰማሁኝ ዛሬ አለ። ምንድነው እሱ? ለን ተናሉል ቢራ ሐታ ቱንፊቁ ሚማ ቱሂቡን፣ እናንተ በጣም የምትወዱና የምትንገበገቡለትን ነገር ለኔ ብላችሁ መስዋዕት ካልከፈላችሁ አመርቂና አስደሳች የሆነ ውጤት አታገኙም ይላል። ስለዚህ እኔ ለዚህ ነገር ለዚህ ጥሪ ምላሽ መስጠት እፈልጋለሁኝ አላቸው። እና ምንድነው ሲሉት በይሩሃ የምትባል በጣም ደስ የሚል አትክልታማ ቦታ ነበረው፣ ሰፊ አትክልት ቦታ በብዙ መቶ የሚቆጠር የተምር ተክሎች አሉበት፣ በመካከሉ ምንጭ ውሃ ያለው ማለት ነው። እና ነብዩ በጣም የዛችን ምንጭ ውሃ ይወዱ ነበር። በየጊዜው እዛ እየገቡ ውሃውን ይጠጡ ነበር። ያችን ታቋታለሁ አይደል? እንደዛ እየገባው የምትጠጣው ምንጭ ዙሪያውን ያለውን ተምር ዛፍ አይተውታል አይደል አላቸው። አዎን። ስለዚህ እኔ ከንብረቴ ሁሉ ሀብታም ነው፣ የታወቀ ሀብታም እና ግመሉ ቁጥር ስፍር የለውም፣ ፍየሉ፣ በጉ፣ እንደገና ሁሉም ንብረት አለው በየአቅጣጫው። ግን ከንብረቴ ሁሉ በጣም የምኮራበትና የምመካው በዛ አትክልት ነው አለ። አላህ የባረከው አትክልት ነበር። በአመት ሁለት ጊዜ ያፈራ ነበር ይባላል ከሌላው በተለየ። ያ አትክልት ነውና እኔ የምወደውና የምመርጠው፣ ያን ደግሞ ካልሰጠኸኝ በጀነት አመርቂ የሆነ ውጤት አታገኝም እያለ ነው ጌታዬ። ምን የሞኝ ነው ይሄን እድል የማሳልፈው አለ። ስለዚህ ضعها يا رسول الله فيما أراك الله፣ ያንን አትክልቴን ካሁን ጀምሬ በቃ ለእርሰው አስረክቤያለሁ፣ እርሰው ደግሞ ይገባዋል ለሚለው ሰው ይስጡት አላቸው ማለት ነው። ሱብሃንአላህ ምን ያህል ኢማን ነው ያላቸው። እንግዲህ በዛ ጊዜ እንግዲህ ትልቅ ንብረት አለው የሚባለው ሰፋፊ አትክልት ያላቸው ሰዎች ወይም የተወሰኑ ግመሎች ያለው ሰው ነው። እንዳሁኑ ዒማራ ሰያራ የለም። ያንን ነገር እንግዲህ ምንም ሳያቅማማ በቀጥታ አስረከበ ማለት ነው። ይህ ጊዜ ምን አሉ ረሱል አለይሂ ሰላቱ ወሰለም ከማ ፊ ሶሒህ አልቡኻሪ በኺን በኺን ذاك مال الرابح አሉ። ጎሽ ጎሽ አሉት። ይሄ የጀግና እርምጃ ይሄ ነው አሉ። አደነቁት። ጎሽ ሰሚዕቱ ማ ቁልት፣ ያልከውን ሰምቻለሁኝ፣ በጣም የሚያስደስት አቋም ነው የወሰድከው። እና ذاك مال الرابح፣ ምናልባት ኢማን ያልገባቸው ሰዎች ምን አይነት ጅል ነው ይሄ አትክልቱን ታያት ከቅድመ አያቱ የከበረበት የበለጸገበትን ሰጠ ዝም ብሎ ብለው ሌሎቹ እንደ ቀላል ሊያዩት ይችላል። አንተ ግን ጌታ ጋር ያደረግከው ንግድ አትርፎሃል አሉት። ደስ ይበልህ። እና አራ እንግዲህ ለእርሰው አስረክቤያለሁ ለሚፈልገው ሰው ስጥ ስላላቸው ምን አሉ? አራ አንተ ዱዓሁ ፊል አቅረቢን አሉ። እሳቸው ደግሞ ሱብሃንአላህ እንግዲህ እሳቸው ሙሉ መብት ተሰጥቷቸዋል። ቢፈልጉ ለራሳቸው ማድረግ ይችላሉ፣ ቢፈልጉ ለአማካሪዎቻቸው ማከፋፈል ይችሉ ነበር፣ ለእነ አቡበክር ለእነ ዑመር ማለት ነው። ግን አሚኑላህ አያደርጉም። አንዲት ፍሬም አልፈለጉም ማለት ነው። እንግዲህ ምን አሉ? እንግዲህ ይሄን ካደረክ አንተ የበለጠ ደግሞ አጅሩ ሙዱአፍ እንዲሆንልህ እፈልጋለሁኝና ለማንኛውም ለባዕድ ምስኪን ከሰጠኸው ተራ ሶደቃ ብቻ ይሆናል፣ ግን ለዘመዶች መሆን አለበት አሉ። ተመልከት፣ ሶደቃም ስለተረሂምም እንዲሆንልህ ያንተ ዘመዶች ደሃ ደካማ ኑሮ ላይ ያሉትን ሰው ጥራና በሙሉ ከፋፍለህ አንተ ከዚህ ወዲህ ከዚህ ከዚህ ወዲህ ብለህ አስረክባላ። አፍዓል ያ ረሱላህ አላቸው። ደስ ይለኛል አላቸው። ከዛ ያጎቱ ልጆች ያክስቱ ልጆች ስንት ደካሞች ነበሩ። እነዛን አመጣና ከፋፍሎ አስረከባቸው ማለት ነው። ይሄ ነው እንግዲህ የጀግና እርምጃ። ዑመር ኢብኑ አልኸጣብም ረዲየላሁ ዐንሁ በኸይበር ዘመቻ ኸይበር አገር ላይ ትልቅ አትክልት እና የአዝመራ ቦታ ደርሷቸው ነበር። ያንን በሚያገኙበት ጊዜ ምን አሉ? እኔ በእድሜ ካገኘሁት ንብረት ሁሉ የበለጠ ደስ የሚል ንብረት ያገኘሁት በኸይበር ነው። ይሄን ነገር ግን ለዱንያ መደሰቻ ማድረግ አልፈልግምና ምን ላይ እንዳውለው ትመክሩኛለህ ብሎ ጠየቋቸው። ምን አሉ እሳቸው ላይ ደግሞ ሰቢል አስለሁ አው احبس አህለሁ ወሰቢል ሰመረተሁ አሉት። ይሄ እንዳልከውም ነው፣ የዱንያ ነገር ያው ውሎ አደረ ነገ መክሰሙ አይቀርም። ስለዚህ ይሄንን አላህ የሰጠህን ገንዘብ በመሰረቱ ንብረቱ እንዳለ አስቀምጠውና በየአመቱ የሚመረተውን ውጤቱን ሰብሉን ፊ ሰቢልላህ ለሚስኪን አድርገው ወቅፍ አድርገዋለሁ በላሏቸው። በዛ መልክ ወቅፍ አደረጉት ማለት ነው። እንደዚህ ነበሩ ጎበዞቹ እንግዲህ የአላህን ጥሪ መልስ የሚሰጡት ማለት ነው። ስለዚህ አሁንም አንተም ልትሰራው ትችላለህ ይሄንን ከፈለክ ማለት ነው። አንተ ተንብረቶቼ የምወዳት በጣም ምሳሳላት ምንድናት ብለህ አንዲት ነገር ለአላህ ትሆነኛለህ ብለህ የሚገባት ቦታ ላይ ማንም ሳይሰማብህ ብታስቀምጣት ጀነትን በቀላሉ መግዛት ትችላለህ ማለት ነው። ወማ ቱንፊቁ ሚን ሸይ እና ማንኛውንም ለኔ ብላችሁ የምታወጡትን ነገር በተለይ የምትወዱና የምትሳሱላትን ነገር ከሆነ ምርጥ ነገር ፈኢነላህ ቢሂ አሊም፣ ያችን ምርጥና የምትሳሳላትን ነገር ለኔ ብለህ እስከሰዋሃት ድረስ እኔ ደግሞ አውቃለሁኝ ለምን እንዳደረክ፣ ያኔ አኩሪና አስደሳች የሆነ ውጤት የምሰጥህ ይሄን ታደረክ ነው ይላል ማለት ነው። በመሰረቱ ሶደቃ ምን ጊዜም ቢሆን አነሰም አደገም አጅር ይኖረዋል። ግን አንተ የናከውን አሮጌውን ጊዜ ያለፈበትን የተቃደደውን የተጎሳቆለውን ሳይሆን ላንተ ለራስህ የምትመርጣትና የምትወዳትን ነገር ስትሰጥ ነው አላህ ታላቅና አመርቂ የሆነ ደረጃ የሚሰጥህ ነው የሚለው ማለት ነው። እና እነዚህ ሁሉ እንግዲህ የትናንትና ታሪኮች ናቸው። ጎበዞቹ ወዳጆቹ ምን እያደረጉ እንደመጡ ይነግረናል። ጎበዝ የሆንክ ደግሞ ይሄን እስቲ አንተም ድገመውና አዲሰው እያለ እየጋበዘ ነው ያለው ማለት ነው። እንደነሱ ለመሆን እንኳን ባይቻል መሞከርና መመሳሰል ራሱ ጥሩ ነው። ባትዋጋ እንኳን በልንገፍ እንገፍ ጋሻ ላይ ያለው ቶካኑ ይርገፍ ይላል የሀገራችን ሰው። እንደ ጎበዞቹ መሆን ባትችል ብትሞክር አላህ ይሰጥሃል ማለት ነው። ኩሉ ጣዓም ካነ ሒለ ሊበኒ እስራኤል ይላል። ምግብ የተባለ ሁሉ ለእስራኤል ዘሮች የተፈቀደ ነበር ይላል። ይሄ ይሁዶች ደግሞ በአንድ ወቅት የፈጠሩትን ችግር ሊያጋልጥ ነው ማለት ነው። ውዥንብር ይፈጥራሉ እነሱ ብዙ ጊዜ። እና የእስራኤል ዘሮች ምግብ የተባለን ሁሉ አላህ Subhanahu Wa Ta'ala ፈቅዶላቸው ነበረ። ኢላ ማ ሐረመ እስራኤሉ አላ ነፍሲሂ፣ ግን እስራኤል አባታቸው ነብዩላህ ያዕቆብ ማለት ነው ራሱ በራሱ ምክንያትና ችግር በራሱ ላይ የከለከላቸው የተወሰኑ ምግቦች ነበሩ እንጂ ከዛ መለስ ምንም የተከለከለ ነገር አልነበረም ይላል። ይሄም የሆነው ደግሞ መቼ ነው? ሚን ቀብሊ አን ቱነዘለ ተውራህ፣ ተውራት የተባለው የነብዩላህ ሙሳና ሃሩን ኪታብ ከመወረዱ በፊት ቀደም ብሎ አበክሮ ነው ይሄ ነገር የተከሰተው ይላል። በመሆኑም ቁል ፈእቱ ቢተውራት፣ ይሄን ነገር ለማረጋገጥ ከፈለጋችሁ ተውራትን አቅርቡ በላቸው። ፈትሉሃ እናንቱና እኔ ፊት አንብቡ፣ ኢን ኩንቱም ሷዲቂን እንደምትሉት እውነተኞች ከሆናችሁ ይላል ማለት ነው። ይሄ የመጣበት ምክንያቱ ምንድነው? በኒ እስራኤሎች የእስራኤል ዘሮች ነብዩን ሊከራከሩ ሞከሩ በነብዩ ጊዜ ማለት ነው። እና በእነሱ የግመል ስጋ አይበሉም፣ የግመል ወተት አይጠጡም ይሁዶቹ ማለት ነው። ይሄን ለምንድነው እንደማታደርጉት በሚባሉ ጊዜ አንተ የነብዩላህ ኢብራሂም ፈለግ ተከታይ ነህ ትላለህ አይደለም እንዴ አሉ። ከዛም በኋላ ደግሞ የነ ያዕቆብ የነ ይስሐቅ ተከታይ ነን የነሱን ፈለግ ተከትል ያለው ብለሃል አይደለም እንዳሏቸው። አዎን። ስለዚህ የእስራኤል ልጅ የሆነ ሁሉ እኮ የግመል ስጋ አይበላም፣ የግመል ወተትም አይጠጣም፣ ለምን ሐራም ነውና ብለው መግለጫ ሰጡ ማለት ነው። የማይታወቅብን መስሏቸው ያኔ ተየት ወደ የት አለ አላህ Subhanahu Wa Ta'ala ታሪክን አታጣሙ። እና ይሄ ነገር ለምን እንደተከለከለ በእስራኤል ዘር ውስጥ ይልቁንስ እኔ ልንገራችሁ በላቸው ይላል። ምግብ የተባለ ሁሉ ለእስራኤል ዘር ኢብራሂም ወይም ተኢስሐቅ ሳይሆን ኢስሐቅ ያዕቁብ ላይ ነው የጀመረው ጉዳዩ ማለት ነው። ያዕቁብም አላህ ሐራም አላደረገበትም፣ በልጆቹም ላይ ሐራም አላደረገም። እንግዳውሳ በግል ምክንያቱ በግል ችግሩ ነው ያዕቁብ ይሄን ነገር እንዲያቆም የተደረገው ይላል ማለት ነው። ለነብዩላህ ያዕቁብ ምግብ የተባሉ ሁሉ የቤት እንስሳቶች በሙሉ ተፈቅደውለታል ማለት ነው። ለልጆቹም እንደዛው። ግን እሱ ታመመ በአንድ ወቅት ነብዩላህ ያዕቁብ አለይሂ ሰላም በሚታመሙ ጊዜ ህመማቸው እየጠና ሲሄዱ የህክምና ባለሙያዎችን ሄደው ሲያማክሩ በሽታው አደገኛ እንደሆነና በቀላሉ መዳን እንደማይቻል ተነገራቸው ማለት ነው። እና እንደው ለማስታገስ እንኳን ምን ይሻለኛል በሚሉ ጊዜ ለማስታገስ የሚሻልህ ተምግብ የምትወደውን አይነት ምግብ ብትተው ይቀንስልህ ይመስለናል አሏቸው ማለት ነው። ያኔ ምንድነው ተምግብ የምወደው ብለው ራሳቸውን ሲጠይቁ የግመል ስጋና ተመጠጥ ደግሞ የግመል ወተት በጣም ይወዱ ነበር ማለት ነው። ስለዚህ እነዚህ ሁለት ነገሮች እንዳውም አላህ Subhanahu Wa Ta'ala ከዚህ በሽታ ቢገላግለኝም ተስፋ አደርጋለሁና ነዝር ይሁንብኝ አሉ። ተነዘሩ። ተዛሬ ጀምሬ የግመል ስጋ ላልበላ የግመል ወተት ላልጠጣ በማለት በቁርባን መልክ ሰው የሚወደውን ነገር ለአላህ ብሎ ሲተው አላህ ይደሰትለታልና ማለት ነው። እና የቸገረው ሰው በችግር ምክንያት ነው እሳቸው ይሄን ያመጡት። አንደኛ ለበሽታቸው ይሄ ምግብ እንደማይስማማ አወቁ ማለት ነው። ምንም ብወደው እኔ ለጊዜያዊ ደስታ ብዬ ህይወቴን አደጋ ላይ መጣል የለብኝም፣ ስለዚህ የምወደውን ነገር ለአላህ ብዬ ትቼዋለሁ ብለው በነዝር መልክ ተውት ማለት ነው። ያኔ ቤተሰባቸው ልጆቻቸው ይሄንን ምግብ ከዛሬ ጀምሬ እኔ አልፈልግም ብለው ማዕቀብ ሲጥሉ በራሳቸው ላይ ልጆቻቸው እሳቸውን ተመውደዳቸው የተነሳ አባታችን የማይበላና የማይጠጣውን ነገር በቤታችን ውስጥ እንደው መበላት የለበትም አሉና እነሱ ደግሞ በምርቃና በስሜት ማለት ነው እኛም አንፈልግም ይሄን ምግብ ብለው በራሳቸው ላይ ማዕቀብ ጣሉ ማለት ነው። ብሉ እንጂ እናንተ ምን ሆናችሁ ሲሏቸው አይ አንተ የማትፈልገውን ምግብ እኛ አንተን እያቁላለ እያሳየን መብላት የለብንም ይቅርብን አሉ። ላንተ ክብር ሲባል ትተነዋል። ኧረ ዝም ብላችሁ ብሉ፣ አላህ ያልከለከለውን ነገር ለምን ሐራም ታረጋላችሁ? እኔ ችግር ስላለብኝ ነው፣ እናንተ ህመም የለባችሁም ቢሏቸውም በምንም አይነት አንፈልግም ብለው ከለከሉ ማለት ነው። ከዛ በኋላ አላህ Subhanahu Wa Ta'ala ተውራትን በሚያወርድበት ጊዜ እስከዛ ድረስ በገዛ ፈቃዳቸው ነው የተውት። የእሳቸው ትውልድ የሆነ ሁሉ እንደ ነውር ታየ። እንደ የእስራኤል ዘር ሆነህ እንዴት ግመል ትበላለህ? እንዴት ግመል ወተት ትጠጣለህ? እየተባለ በተለምዶ እያጥላሉት ሄዱ ማለት ነው። ስለዚህ በገዛ ፈቃዳችሁ እርም ካደረጋችሁት በአንድ ፊቱ እኔም ከልክሌዋለሁ ብሎ በተውራት ካሁን በኋላ የእስራኤል ዘር ይሄን ምግብ እንዳይጠቀም ብሎ ተውራት አወጀ ማለት ነው። በይህ ምክንያት ነው የመጣው። እነሱ ግን ምን አደረጉ? ከነ ኢብራሂም ከነ ኢስሐቅ ሲወርድ የመጣ አድርገው ያቀርቡታል ይሄን ታሪክ ማለት ነው። በህመም ምክንያት መሆኑንም አይገልጡም። እንግዳውሳ የእስራኤል ዘር የሆነ ግመል አይበላም በሚለው ብቻ እያንከባለሉ ስላመጡት ይህን ታሪክ እናንተ በዚህ መልክ አጨፍናችሁ አታቅርቡት። ነብዩላህ ያዕቆብም ቢሆን አላህ አልከለከላቸውም፣ ልጆቻቸውንም ቢሆን አልከለከለም። መከልከሉ የመጣው እናንተ በገዛ ፈቃዳችሁ ብሔረሰቡ በሙሉ ይሄንን ምግብ አንጠቀምም ሲል ቆይቶ ዘግይቶ በነብዩላህ ሙሳ ጊዜ ተውራት ሲወርድ የዛ ጊዜ ነው ተውራት የከለከለው እንጂ ከዛ በፊትማ እነዚህ ምግቦች የተፈቀዱ ነበሩ ለእስራኤል ዘሮች በማለት አጋለጣቸው ማለት ነው። እና ተውራት ከመወረዱ በፊት ነው ይሄ ነገር ቀደም ሲል የተፈጸመው። ምክንያቱም ያው በነብዩላህ ያዕቆብ ላይ በደረሰው የጤንነት ሳንካ ነው ብሎ ገለጸ ማለት ነው። ያኔ እነሱ ተውራት ተጥንት ጀምሮ ክልክል መሆኑን ነው የነገረን ብለው ነው የሚያወናብዱት። ላ ተውራት ተጥንት ጀምሮ ሐራም መሆኑን አልተናገረም። አምጡና እስቲ ያነቡት እስቲ ይነበብ ፊቴ ላይ የትኛው አንቀጽ ነው በእስራኤል ዘር ተጥንት ጀምሮ ይሄ ነገር ክልክል ነው የሚል የለም። በያዕቆብ ጊዜ በግል ችግሩ እንደተጀመረ ብቻ ነው የሚጠቁመው በማለት ተከራክረው ረቷቸው ማለት ነው። ስለዚህ ተውራትን እናውቃለን ሲሉ እንደገና በነብዩ ተጋለጠ ሚስጥራቸውና ተውራትን እነሱ ከነብዩ የበለጠ ነብዩ ከነሱ የተሻለ እንደሚያውቁ ተረጋገጠባቸው። ስለዚህ በእናና በእናንተ መካከል ተውራት ይዳኝን አሉ። ተውራት መጥቶ ሲነበብ ልክ ነብዩ እንዳሉት ሆነ ማለት ነው።
فمن افترى على الله الكذب፣ ስለዚህ በአላህ ላይ ውሸትን የሚቀጥፍ ሰው من بعد ذلك ይህ ከተነገረው በኋላ فأولئك هم الظالمون እንዲህ አይነቶቹ ግፈኞችና በደለኞች ናቸውና ተውራትን አታጣሙ ሲል አስጠነቀቃቸው ነው የሚለው። هذا وصلى الله وسلم على النبي وإلى اللقاء.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።